እንኳን በደህና መጣችሁ የኢዮብ በኢቢኤስ ተመልካቾቻችን። እስቲ ላበሻ ባንድ ይህ ኢዮብ በኢቢኤስ ነው፣ አዲሱ ፕሮግራማችን ነው። እንዴት አለፈ ሳምንቱ? አሪፍ ነበራ። ችግኙም ሪከርዱን ሰብሯል። አሪፍ። የዚህ ፕሮግራም ባለቤት ራሱ ችግኝ ሊተክል ሄዶ ተከሉት መሰለኝ። ይኸው እስካሁን አልመጣም። እኛ ግን እሱ ካልመጣ መድረኩ ሰው ማጣት የለበትም ብለን እየታየ ያለውን ፊልማችን ልናስተዋውቅ መጥተናል። አንዳንድ ቀልዶች ተመልካቾቻችን በፌስቡክ ልከውልናል፣ ችግኙን በተመለከተ ማለት ግን ከዛ በፊት የሆነ ቀልድ ትዝ አለኝ። የሆነ ቦታ ላይ ብዙ ጉድጓድ ተተከለና ችግኝ አጠረ። የችግኝ እጥረት ሲገኝ ከዛ የሆነ ሰውዬ እዛ ጉድጓድ አገኘኛ፣ እዛ ጋር ሲጸዳዳ ያዙት ሰዎች። ከዛ አንዱ ሰውዬ መጣና እንዴ አንተ ሰውዬ ምን ሆነ ነው እዚህ ችግኝ የሚተከልበት ላይ የምትጸዳዳው ሲለው፣ እንዴ ያምሃል እንዴ አንተ ራስህ ችግኙ እኮ ለማደግ ማዳበሪያ ያስፈልገዋል። ማዳበሪያውን ደግሞ ከኛ ነው። እሺ አሁን በመቀጠል የተላከልን ፎቶ እናያለን። አስጌ ችግኝ ቢተክል ምን አይነት ዛፍ ይወጣዋል ነው። እዩት፣ በጣም ነው የሚያስቀው። ሳቂታ ዛፍ። እሺ ማን እንዳለኝ ነገር እስቲ ይህን ነገር የምትሉ
ኧረ አለው አለው አለው። ምንድን ነው ምንድን ነው?
መጣ። አልተከሉክም እንዴ?
እንዴ ዞር ሲባል ወጣቱ ፕሮግራም ወራሽ
እና ግድ ነው ስራችን
እንዴት እንዴ! ኧረ በጣም አስደሳች ነገር ነው።
ሆ
አድገህ ለመውረስ በቃ በጣም የሚገርም ነው።
እና
የዛሬ 5-6 ዓመት የ12 ዓመት ልጅ እያለ ነው በዳይፐር የመጣው እዚህ ፕሮግራም ላይ አስታውሳለሁ።
የዛኔ እኮ በዳይፐር ነው የመጣሁት።
አሁን ወልዶ ዳይፐር ሊገዛ በቀደም ሱቅ ላይ ያገኘው
አይደለም አይደለም፣ የዛኔ በዳይፐር የመጣሁልክ የመጣሁት እዚህ።
አዎ ተይዘ።
አሁን ደግሞ ዳይፐር ይዤልህ ነው የመጣሁት ላንተ። ለምን ካልከኝ ልጅ ልትወልድ አይደለ?
አይ
ስጦታ ይሆናል።
እኔ ግን መጀመሪያ የመሰለኝ አርጅተሃልና ከአሁን በኋላ በዳይፐር ትንቀሳቀሳለህ መሰለኝ መጀመሪያ።
እሱም አይቀርም።
አይቀርም። የዛ ሰው ይበለን።
አሜን አሎ እንኳን ደህና ቆየህ።
ኢዮብ ደህና ነህ ወይ? እንኳን ደህና መጣህ። ክቡራትና ክቡራን ኢዮብ አሁን በጣም ተወዳጅ የሆነ ስንት ፊልም ሰራ እስካሁን?
23
23።
በእድሜ ልክ ልደርስ ነው።
እዚህ የመጣ ጊዜ ያኔ ትዝ ይለኛል የ12 ዓመት ልጅ ነበርክ። ለፍቅር አልደረስክም። አሁን የሰራኸው አዲሱ ስቄ ልሙት ላይ ጭራሽ አፍቃሪ ሆነህ ሴት ስታሽኮረምም እንጂ እኮ በጣም የሚገርም ነገር ነው
ምን ይገርማል?
እንዴ! ስታሽኮረምም ደረስክ። 16 ዓመት እኮ ነው፣ ገና ነህ። እንዴት ለማሽኮርመም በቃ አልገባኝም።
ተጻፈልኝ ተጻፈልኝ ሰራሁት።
የተጻፈውን ነው የሚለው። ከተጻፈ ችግር የለውም ነው።
ችግር የለውም።
16 ዓመቱ ነው አሁን። ከተጻፈ ችግር የለውም። በቀደም ግን የሆነ ሱቅ በር ላይ ኢዮብ አንወሻሽ ከተገናኘን የሆነ ሱቅ በር ላይ እኔ ስደርስ አንተ ባለ ሱቁን ኮ ብለህ ልታዝ ስትል እኔ የተገናኘ ነውና ምን ነበር የፈለከው ልትገዛ?
እሺ ምን አስበህ ነው?
ኮ
አረ ንገሩት። እንዴ ሰው ከቤት ተልኮ ኮረሪማ መግዛት አይችልም?
አይ በጣም አሪፍ ነው። ኮረሪማ ከሆነች ኮረሪማ ነው እንጂ ኮብልስቶን አይደለም።
አንዴና ኮብልማ አለ።
ያንተ ነገር አዎ። አይ ለማስቀየስ እዛ ላይ ትሄዳለህ ብዬ ነበር።
ኧረ
ስቄ ልሙት ያኔ ስትመጣ የዛሬ 6 ዓመት ለአንድ ፊልም 20 ሺህ ብር ነው የሚከፈለኝ ብለህ ነበር በዳይፐር። አሁን አድገህ ስንት ነው የምጠይቀው ለአንድ ፊልም?
እስከ 60 እስከ 50
60። 23 ሲባዛ በ60 አጨብጮ እንዴ! በጣም በጣም ግን ማለት የፊልም ስራውና ትምህርቱን አልተውከው የሰማርክ ነው።
አልተውኩም።
ትምህርት ቤት ስትሆን አሁን ዝነኛ ነህ። 23 ፊልም ሰርተሃል። ልጆቹ በተለያዩ በሚዲያውም በምኑም ያያሉ። ትምህርት ቤት ዝነኛ ሆኖ መማር አይከብድም?
ኧረ ምንም አይከብድም።
ተው እንጂ።
እንደውም ውጪ ከምሆነው ትምህርት ቤት ስሆን ዘና እላለሁ። ማንም ዞር ብሎ ያየኝም።
ኧረ ተው፣ እንደ አንድ ጓደኛቸው ነው የሚያዩ።
እውነት በቃ
በጣም ደስ ይላል።
ቀላል።
ስለዚህ 10ኛ ነህ ዘንድሮ። ውጤት እየጠበቅን ነው። እርግጠኛ ነኝ በጣም ቀለም ተማሪ ነው ኢዮብ። ያመጣዋል፣ ያመጣል አይደል? እንመኝለት። ይመጣል። በአዲሱ ስቄ ልሙት ፊልም ላይ ከአማኑኤል ጋር መስራት አልቻልክም። ከብዙ ኮሜዲያን ጋር ሰርተህ አማኑኤል ግን በጣም ያስቅ ነበር አሉ።
አዎ
እንዴት ነው?
የእሱ character ለየት ይላል። በጣም ነው የሚያስቀው። እሱ ሲቆጣኝም ሳቅ ያመልጠኛል ዝም ብሎና ብዙ ቀረጻዎች ላይ እየሳኩ ነበር በቃ የሰራሁት።
ስለዚህ አንተን ካሳቀህ ህዝቡንማ በጣም ያስቃላ።
ላሰራው አልቻልኩም። ቀላል ይገላቸዋል በሳቅ።
ስለዚህ እንጠብቀው።
ቀላል።
ዛሬ እንግዲህ ፕሮግራሙን አስጀምሮታል። በጣም አሪፍ ነው። ተተኪው ፕሮግራም ተረካቢ በጣም አሪፍ ነው።
እንመጣለን እኮ እንመለሳለን።
ለእናንተ ነው እኮ የምንሰጣችሁ። እየበረተ ትመለሳለህ። ምንም ችግር የለም። በነገራችን ላይ አብረን ቃለ ምልልስ እናድርግ እንዴ? ምክንያቱም
አይ እኔ ለብቻዬ
ሌላ ጊዜ ዛሬ እኔ ብቻዬን።
አዎ ይሻላል ይሻላል።
በነገራችን ላይ ዛሬ ኢትዮ ቴሌኮም ዋና ስራ አስፈጻሚ ነች። በጣም ወጣት ነች። ወደ 46 ሚሊዮን ህዝብ ነው እንግዲህ ስልክ ያለው አይደለ? የኛ ሁሉ ጉዳይ እሷ ጋር ይሄዳል። ስልክ አለህ?
አዎ።
ፌስቡክ አለ?
የለኝም። Account የለኝም።
Account የለም። የባንክ account እንጂ የፌስቡክ account የለም።
የለኝም።
በጣም አስደሳች ነው። ዋናውን account እኮ ይዘዋል። ምን ዋጋ አለው? ግን ኢዮብ የሚል እኮ የፌስቡክ account አይቻለሁ።
እኔም አይቻለሁ፣ ነግረውኛል ጓደኞቼ።
ስለዚህ አንተ አይደለም ለፌስቡክ ጊዜ የለንም።
የኔ አይደለም።
በጣም ይገርማል። እንዲህ የተሯሯጠ ብዙ ፊልሞችን ይሰራል። ለፌስቡክ ግን ጊዜ የለህም።
አዎ።
በስምህ ግን ይነገዳል። አንተ አይደለህም።
የኔ አይደለሁም።
አሁን ፍሬህይወትን ጠርቼ እዚህ ቃለ ምልልስ ሳደርግላት ኢዮብ እንደ አንድ የስልክ ተጠቃሚ ምን አይነት ጥያቄ ማቅረብ ይፈልጋል?
አለኝ ጥያቄ።
ጥያቄ አለ። ምንድን ነው?
ብሩ ተወደደ።
ምኑ የምንሞላው ካርድ?
አዎ ወዲያው ነው የሚያልቀው።
ጥሩ ጥያቄ ነው።
አዎ።
አየህ ለፍቅር አልደረስክማ። ይሄ አሁን ለመሰለ ባለፈው ፍሬ በጣም ነው የምታምረው፣ ወጣት ነች፣ ኢትዮ ቴሌኮምን ስራ አስኪያጅ ነች እና እሷ ቦታውን ከያዘች በኋላ ያየሁት አንድ ቀልድ አለ።
ስደርስ አያልቅም።
በተለይ ለፍቅር የደረሱት ጎረምሶች 43% ኢትዮ ቴሌኮም ቅናሽ አድርጓል የተባለው comment ስር ያለውን ነው የምነግርህ። ፍርዬ ኢትዮ ቴሌኮም እና አንቺ አትጎዱም? አየህ ስታፈቅር እንደዚህ ነው። ታዳጊ ደግሞ ስትሆን ኧረ ተበላን ነው። ለማንኛውም ምንም ችግር የለም፣ ጥያቄን አቀርብልሃለሁ።
አዎ እንዳትረሳ።
ከዛ ውጪ ስቄ ልሙትን ይውለት ኢዮብ በጣም አንበሳ የሆነ ወጣት ተዋናይ ነው። ትምህርቱም ላይ የበረታ ነው። ያው ትደርሳለህ ለመውረሱ። እናመሰግናለን። በአክብሮት ሸኙት። በአክብሮት። በነገራችን ላይ ከኢትዮ ቴሌኮም ፍሬህይወትን የመጀመሪያ ቃለ ምልልስ እናደርግና ከዛ ደግሞ ወጣቱ አቀንቃኝ ቃቆ አደይ የተሰኘ አዲስ ነጠላ ዜማውንም እዚህ ያቀርባል። ለቃቆ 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 በያላችሁበት ጥሩ ጊዜ ነው የምንመኘው። ሰይፉ በኢቢኤስ ከተከታዩ መሸጋገሪያ በኋላ ይመለሳል።